ታይፉን እዚህ አንድ ጊዜ አቁመው እስኪ። ቱርካን፣
ወይዘሮ ሩቻን፣
ይገርማል። ድንገት ተገናኘን ማለት ነው። ከየት እየመጣሽ ነው?
አባቴ ጋር ነበርኩ። አሁን ወደ ቤት ልሄድ ነው።
እሺ በይ ነይ፣ እኛ እንውሰድሽ።
አይ አመሰግናለሁ። ላስቸግራችሁ አልፈልግም። በራሴ እሄዳለሁ።
እሺ እሺ፣ እንደዛ ከሆነ ቁጭ ብለን ቡና እንጠጣ።
እኔ እንጃ፣ ማለቴ እናትና አባቴ
እዚህ አካባቢ ሁን።
እሺ የኔ እመቤት።
ነይ፣ እዚህ የምወደው ቤት አለ። እዛ ሄደን ቆንጆ ቡና እንጠጣለን። በጣም ትወጀዋለሽ።
እየመጣው ነው፣ ደርሻለሁ።
አላወቅሽኝም እንዴ አማቼ?
አንተን?
እሺ አሁንስ አስታወሽኝ? ምን ነው እንኳን ደህና መጣ አትይኝም እንዴ?
አሁን እዚህ ምን ታደርጋለህ?
ልጄን ላያት መጥቼ ነው።
ልጅህን?
አስገቢኝ። ሰው እንዲሰማ ካልፈለግሽ ውስጥ ገብተን ማውራት እንችላለን።
እዚህ መምጣትህን ሳዲቅ ያውቃል እንዴ?
አያውቅም።
ነዛሀትስ?
አይ ከአውሮፕላን እንደወረድኩ ሆቴል ነው የገባሁት። ከዛ ወደ አንቺ በቀጥታ መጣሁ።
ፋቲ ሂድ ከዚህ።
እህቴ፣ አሁን ወደ አንቺ የመጣሁት ልጄን ለማየት ስለፈለግኩ ብቻ ነው። ከፈለግሽ ደግሞ ውስጥ ገብተን እናውራ።
ትናንት ለሶመር ፎቶሽን አሳይቼው ነበር። ደንግጦ ምንም ማለት አልቻለም። እንዲህ ሆነሽ ሲያይሽ ምን እንደሚያደርግ እናያለን። እስኪ እሺ። ቆይ ግን አንቺ ሶመርን አይተሽው ታውቂያለሽ እንዴ?
አይ ደሪያና ዶንሽ አሳይተውኝ ነው። ዶንሽና ደሪያ እህቶቼ ናቸው። ጋዜጣ ላይ አንቺ ዜና ነበር ለእኔ። ከዛ ላይ ነው ያሳዩኝ። ሶመርን እዛ ላይ ነው ያየሁት።
ታዲያ እንዴት አገኘሽው?
ፈጣሪ ይመስገን። ማለቴ ይቅርታ አድርጊልኝ፣ ድንገት ካፌ አምልጦኝ ነው። ምን ማለት እንዳለብኝ አላወቅኩም።
ይገርማል። ፊትሽ ብቻ አይደለም ቆንጆ የሆነው፣ ልብሽም በጣም ቆንጆ ነው። እሱም በግልጽ ይታየኛል።
እሺ እሺ፣ ከዚህ በላይ አታልቅሽ፣ አያምም።
እንዴት እንደዛ ያደርጋል ሶመር? እንዴት አባት ልጁን እንደዚያ ያደርጋል? ምንም ሊገባኝ አልቻለም። የጥፋተኝነት ስሜት እየተሰማኝ ነው።
ለምን?
በእኔ ምክንያት በጣም ብዙ ነገሮችን ችለሃል።
አይ አይ፣ የሌለ ነገር አታውሪ። መስመር ይዘሻል። እርስ በእርስ ቃል ተግባብተናል።
እስከ መቼ ነው ሶመር? ራስን ተመልከት። አንተ ከዚህ ስቃይ ጋር መኖር ተለማምደሃል። ግን እኔ እስከ መቼ ነው እየተሰቃየህ የምችልህ?
ትንሽ ነው የቀረው። ድርጅቱን አስተካክለን ያንን ፋብሪካ እንክፈተው። ትንሽ ጊዜ ነው የቀረው።
ሶመር ሶመር፣ ይህ እንዲህ መሆኑ ጥሩ አይደለም። በቅባት ብቻ የሚድን አይደለም። ቢያንስ እስኪ እሺ በለኝና ሐኪም ቤት ሂድ።
አይ አያስፈልግም፣ አያስፈልግም አልኩሽ እኮ።
ራጅ ተነሳ። እሺ።
አቤት።
ወይዘሮ ሩቻን፣ ትልቅ ችግር ተፈጥሯል። አቶ ኦዛርና አቶ ሶመር አሁን ኦሊቭ ግሮቭ ነበሩ። ከዛ ጭቅጭቅ ጀመሩ።
እና አሁን የት ናቸው?
ወይዘሮ ሩቻን፣ ወይዘሮ ሩቻን ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ። ያው አንዳንዴ ደም ግፊቴ እንደዚህ ይቀንሳል፣ ግን ደህና ነኝ፣ ደህና ነኝ።
እሺ፣ እሺ፣ ከፈለግሽ አሁኑኑ እንሂድ።
አዎ አንቺንም በዛ እንወስድሻለን፣ ችግር የለም።
አይ አይ፣ ምንም አያስፈልግም፣ ራሴ መሄድ እችላለሁ።
ይቅርታ፣ ሂሳብ ታመጣልናለህ?
ይቻላል የኔ እመቤት።
ወንድሜ እንዴት ነው?
ለምን ወደዚህ መጣ ፋቲ? ምን ፈልገህ ነው?
ነገርኩሽ እኮ ልጄን ማየት እፈልጋለሁ።
ልጄን ያልከው? ከዓመታት በፊት ትተሃት ከመሄድህ በፊት ነው ስለዛች ልጅ ማሰብ የነበረብህ። ከዚህ በኋላ ያንተ ልጅ አይደለችም። ከወንድም ጋር የእኛ ልጅ ሆናለች። ትሰማለህ? ከዚህ በኋላ የእኛ ልጅ ናት። እሺ።
ስሟ ማን ነው?
ጭራሽ ስሟን የማታውቃትን ልጅ ነው ለመውሰድ የመጣኸው? ምን ፈልገህ ነው? ምንድን ነው የምትፈልገው? እዚህ የመጣኸው ሁሉንም ነገር ለማበላሸት ነው? ምንድን ነው ፍላጎት?
ይኸውልሽ እህቴ፣ ከብዙ ዓመታት በፊት የሠራሁትን ስህተት ማረም ነው የምፈልገው።
ፋቲ፣ ከዚህ የበለጠ መጥፎ ጊዜ ልትመርጥ አትችልም። ልጆቹ አሁን የዩኒቨርሲቲ መግቢያ ፈተና ሊፈተኑ ነው። ይኸውልህ፣ እውነት ስለ ልጅቷ ካሰብክ እንዲሁም ማወቅ ከፈለግ፣ እሱ ደግሞ ይሆናል ብዬ በጭራሽ አላምንም። ለየዋው ወንድም ስትል፣ ለወንድም ጤና ስትል፣ ለእህትህ ስትል፣ ለልጅቷ ስትል በተቻለ ፍጥነት ከዚህ መሄድ አለብህ። ገባህ?
እህቴ ይኸውልሽ፣ እኔ በጣም ተቀይሬያለሁ። በጣም ቆጭቶኛል። አሁን ሁሉንም ነገር ለማስተካከል እየሞከርኩ ነው። ወንድሜ ጋር ሳልሄድ እህቴም ጋር ሳልሄድ የመጣሁት አንቺ ጋር ነው። እባክሽን እርጂኝ። የምፈልገው ልጄን ማየት ብቻ ነው።
ከቤቴ ውጣልኝ ፋቲ፣ ከቤቴ ውጣልኝ!
ይኸውልሽ እባክሽ እንደዚህ አታድርጊ፣ ልለምንሽ።
ሂድ ከዚህ!
የምፈልገው ልጄን ማየት ብቻ ነው። እባክሽን።
ልጄን አትበል።
እማዬ፣
እሷ ናት።
የሊዝ አቶ ኦመር ቤት ነው እንዴ?
አዎ፣ አሁን ነው የመጣው ወይዘሪት ሩቻን።
እማዬ፣ ይሄ ውሃው። እማዬ፣ ያ ሰውዬ ማን ነው?
ዶንሽ የት ሄዳ ነው?
እሷ የወንድሜ ከማል ኬክ ቤት ሄደዋል።
የት ናት? ከማን ጋር ነው የሄደችው?
ከትምህርት ቤት ጓደኞቿ ጋር ጥያቄዎች መስራት ፈልገው ነው።
እህትሽ የት ናት?
አላውቅም እማዬ፣ በሰዓቱ ትምህርት ቤት ውስጥ ነበሩ። እማዬ፣ የት ልትሄጂ ነው? እማዬ፣ እያናገርኩሽ እኮ ነው። የት ልትሄጂ ነው?
እማዬ፣
እስካሁን ሰዓት ድረስ የት ነበር?
ከወይዘሮ ሩቻን ጋር ተገናኝተን ነበር። ከዛ ትንሽ
ነይ ወደ ውስጥ ግቢ። ማንም በሩን ቢያንኳኳ እንዳትከፍቱ። አሁን እመለሳለሁ።
ዳሪያ፣ ምን እየተፈጠረ ነው?
ምንም ነገር አልገባኝም።
ኬክ ቤት ስለምን ልናጠና ነበር የምንሄደው?
ከረበሸሽ አሁኑኑ መመለስ እንችላለን።
አልተረበሽኩም፣ ግን እንደዚህ አይነት ቦታ ላይ እንመጣለን ብዬ አላሰብኩም ነበር። ማለቴ ለእኔ ችግር የለውም፣ ግን አንተ መሄድ ከፈለግ መሄድ ትችላለህ። ምንም ችግር የለውም።
ሁሌም ግን እንደዚህ ነሽ።
ምን አደረግኩ?
ደስ ሲልሽ እንደ ቴሌቪዥን ማውራት ማቆም ይከብድሻል። ያሰብሽውን ነገር በሙሉ ታወሪያለሽ።
ቆይ ግን አንተ ስለ እኔ ምን ያህል ብታውቅ ነው እንደዚህ ልታወራ የቻልከው?
ለምሳሌ ሰው እንዳይጨነቅ ስለምትፈልጊ ሰውን ትረጃለሽ። ቡና የምትጠጪው ብዙ ወተትና ትንሽ ስኳር አድርገሽ ነው። ደግሞም ሂሳብ ትምህርት በጭራሽ አትወጂም። ተሳሳትኩ እንዴ? ሁሌ ጠዋት ትምህርት ቤት ጋር ስትመጪ ግቢው መግቢያ ጋር ያሉትን አበባዎች ሳታሸቺ ክፍል አትገቢም። ሁሌ ሲሰለችሽ የእርሳሱ ጫፍ ላይ ያለውን ላጲስ ትበይዋለሽ። ትኩስ ሾርባና ቀዝቃዛ ሻይ መጠጣት አትችይም። የቀረፋ ብስኩት ትወጃለሽ፣ ባቅላባ ትወጃለሽ፣ ቤት የማይመታ ግጥም ትወጃለሽ። በይ ፀሐይ መጥለቂያዋ እየደረሰ ነው። እናትሽ እግርሽን ነው የምትሰብረው።
አዎ በል እንሂድ። መሸ መሸ እኮ ፍጠን። ምን እየጠበክ ነው? በል በል እንሂድ።
ጠብቅኝ እንጂ።
ነስሪን ሰላም ነው? ምን ተፈጠረ?
በጣም መጥፎ ነገር ተፈጥሯል ሳዲቅ።
ምን ተፈጥሮ ነው? ምን ተፈጥሮ ነው?
ወንድምህ
ከናዚ ጋር ተጣላችሁ እንዴ?
አይ ፋቲ መጣ። ወንድምህ
ፋቲ? የእኛ ፋቲ እንዴት አባቱ ደፋር ቢሆን ነው የሚመጣው?
በሩን ስከፍት ፊት ለፊት ቆሟል። ራሴን ልስት ነበር። ማንም ሰው እንዳያየው ውስጥ አስገባሁት። ሳዲቅ ልጄን እፈልጋታለሁ እያለ ነው።
ልጄን? እሺ፣ ቆይ ተረጋጊ። ይኸውልሽ፣ እሺ ተረጋጊ። ከዚህ ሺህ ዓመት በኋላ ተመልሶ ልጄን መልሱልኝ ስላለ ብቻ አባት መሆን አይችልም። በዚህ መንገድ አይሆንም።
ግን ይህንን ሰውዬ ታውቀዋለህ፣ ከኔ የተሻለ አንተ ታውቀዋለህ። ይኸውልህ ሳዲቅ፣ እየለመንኩ ነው። እባክህ ልጄን እንዳይጠጋት አደራ። እባክህን አንድ ነገር አድርግ።
እሺ፣ መጀመሪያ አንቺ ተረጋጊ። ይህንን ነገር እኔ እፈታዋለሁ፣ ግን አንቺ ስለዚህ እያሰብሽ ራስሽን አታበሳጪ። በይ ሂጂ።
እንዴት ነው መፍትሄ የምታገኝለት?
ቆይ አንተ ማነህና ነው ልጄን ለመምታት እጅህን ያነሳኸው?
የአንቺ ልጅሽን ይቅርታ እረስቼው ነበር። ሁሉንም ነገር ያንቺ ነው አይደለም? እኔ ራሱ
ራስህን ተመልከት እስኪ። ምንም ተስፋ የለህም ኦዛር። እኔማ በእኔ ቤት ከልጁ ጋር በስነ ስርዓቱ ያወራል ብዬ ነበር፣ ግን አንተ የሠራኸውን ተመልከት።
መትቼዋለሁ፣ ቆጭቶኛልም። ይህንን ሁሉ ዓመት ውስጥ የደበቅኩትን ጨለማ ለማስወገድ ስል ልጄን መትቼዋለሁ።
እሱን ጨለማ የመጣኸው እኮ አንተ ነህ አቶ ኦዛር። ማድረግ ብትችልና የበታተንከውን ነገር መሰብሰብ ብትችል ኖሮ ታደርገው ነበር። ግን አንተ በጣም ማፈሪያ ሰው ነህ።
በዚህ ትምክተኝነትሽ ምክንያት አንድ ቀን ሁሉንም ነገር ታጫለሽ ሩቻን፣ ልጅሽንም ጭምር።
ተው፣ ራስህን ከኔ ጋር አታምታታው። እኔ ላለመውደቅ እታገላለሁ።
በአሁኑ በፍጹም ማሸነፍ አትችይም። ምክንያቱም ልጅሽ ከዛች ሴትዮ ጋር ወደ እንግሊዝ ይሄዳል።
እኔ ለልጄ ትልቅ ቤተ መንግስት ገንብቻለሁ። ሁሉንም ነገር ትቶ ያችን ሴት ሊከተል በፍጹም አይችልም። ይሄ እኔ በጭራሽ የማልፈቅደው ነገር ነው።
ወደ ቤት ስመጣ ማን እንደሆነ አላወቅኩም፣ ግን የሆነ ሰውዬ ግቢ ውስጥ ነበር። ከእናቴ ጋር እያወሩ ነበረ። እናቴ ደግሞ በጣም ተደናግጣ ነበር። እንደውም ልክ እኔን እንዳየችኝ በጣም ግራ ተጋባች።
ማን ሊሆን ይችላል?
ምንም አላውቅም። ሰውየው ፊቴን እንዳየ ፈገግ ብሎ ሄደ።
እና አንቺ ማየን አልጠየቅሻትም ማንነቱን ለማወቅ?
አይ እሱን ጭራሽ አላሰብኩትም። ታውቂያለሽ፣ ብጠይቅ ደስ ይለኝ ነበር። ዶኑሽ ጠይቂያታለሁ እንጂ።
እና ማን ነው አለችሽ ታዲያ?
ወዲያውኑ መጮህ ጀመረች። ስለ አንቺና ስለ እህቴ ጠየቀችኝ። ልክ እንደዛ።
ውይ አምላኬ!
እውነቱን ለመናገር እማዬ እንዲህ ተጨንቃና ተደናግጣ ካየኋት በጣም ቆይቻለሁ። ከመጠን በላይ ፈርታ ነበር።
ኦፕ ና አሸዋው ላይ እንጫወት። የሆነ ነገር ልንገራችሁ፣ ለሻዩ መክፈሉ እንዳትረሱ።
ፋቲ፣
ወንድሜ።
ወንድሜ አትበለኝ፣ ወንድሜ አትበለኝ። ምን እያደረክ ነው አንተ? ምን እያደረክ መሆኑ ነው? እንዴት አይነት ድፍረት ነው እዚህ ድረስ መምጣት? እንዴት ምራት ፊት ትቆማለህ?
ወንድሜ እባክህን፣ ወንድሜ አንዴ ተረዳኝ።
እንዴት አፍህን ሞልተህ ልጄን እፈልጋታለሁ ትላለህ? አንተ ዱርዬ፣ አንተ ማትረባ፣ ንገረኝ፣ እንዴት ነው ፊቷ ቆመ ልጄን እፈልጋለሁ ብለህ የምትናገረው? እንዴት አይነት ድፍረት ቢኖርህ ነው? ንገረኝ።
ወንድሜ እባክህን ተረዳኝ፣ አንዴ አዳምጠኝ። ግድ የለም።
ምንድን ነው የምሰማህ? ምንድን ነው የማዳምጥህ? የወንድምህን ሚስት ወርቅ ስትሰርቅ አላፈርክም። 5 ሳንቲም ሳታስቀር ወንድምህ ያጠራቀመውን ገንዘብ ስትሰርቅ ምንም አላፈርክም። ስማ ግን እኔ አንተን ፖሊስ ጋር ሄጄ መክሰስ አፈርኩ። ወንድሜ ውሸታም ሌባ ነው፣ የማይረባ ሰው ነው ማለት አፈርኩ። ምን እንደሆነ ታውቃለህ? የዛን ቀን ያለ ነገር አብቅቷል። በል አሁን ንገረኝ፣ ለምንድን ነው አንተን የማዳምጥህ? ምንድን ነው የምሰማው ነገር? እስኪ አሁን ንገረኝ፣ ንገረኛ ፋቲ፣ አሁን ምን እንደማደርግ ንገረኝ፣ ንገረኝ፣ ንገረኝ።
ወንድሜ
ምን ላደርግህ?
ወንድሜ ቆይ፣ ወንድሜ አንድ አዳምጠኝ እባክህን አቁም።
አፍህን ዝጋ ፋቲ። እኔ እንኳን ሰው ጉንዳን ጎድቼ አላቅም፣ ግን አንተ መወለድህን ራሱ እንድጠላ አደርግሃለሁ። ሰው መሆንህን እንድጠላው ነው የማደርግህ። እሺ፣ በደንብ ሰማኝ ፋቲ፣ ትሰማኛለህ አይደል?
እሺ ወንድሜ፣ እንዳልክ እንዳልክ። ተረጋጋ።
እሺ፣ በደንብ አድርገህ ስማኝ። አሁኑኑ ከዚህ ትሄዳለህ። ዛሬ ማታውኑ ከዚህ ትሄዳለህ። ከዚህ በኋላ እንዴትም ብለህ ሚስቴን እንዳታገኛት፣ ልጆቼም አካባቢ እንድትገኝ አልፈልግም። የምልህ ይገባሃል?
እሺ ወንድሜ፣ እሺ ወንድሜ፣ አታስብ። አሁኑኑ አውቶቡስ ተራ እሄዳለሁ። በፍጥነት አውቶቡስ ተራ አሳፍራለሁ። በቃ እዚህ እንዳልመጣሁ ቁጠረው። እሺ እሄዳለሁ። ቻው።
ፈጣሪ ትዕግስቱን ስጠኝ።
ዶኑሽ ሰላም ነው? የሆነ ነገር ሆነሻል።
ምን ተፈጥሮ ነው? ምን እንደተፈጠረ ንገሪኝ። ወይስ ከኔ በኋላ እና ዴሊክ?
ይኸውልሽ እህቴ፣ እሷ ሄዳ ነበር። ከሰርዳር ጋር ላቨስ ኮረብታ ላይ ወጣን።
ይህን ሰርዳር ተመልከቱልኝ፣ ተንኮለኛ።
ሴቶች ሰርዳን በጣም ደስ በሚል መንገድ ነው ያናገረኝና ራሴን የምስት መስሎኝ ነበር።
እና አንቺ ምን አልሽው?
ምንም።
እንዴት ማለት?
ምንም ማለት አልቻልኩም።
እስቲ ጠጋ በይ ዳሪያ፣ ጠጋ በይ። እሺ ንገሪኝ፣ ከዛ ምን ተፈጠረ?
እንደ ሞኝ አፈጠጥኩ እንዳትዪ።
እንደ ጅል ማፍጠጡን እንኳን አላፈጠጥኩም ዳሪያ። ግን ምን ማለት እንዳለብኝ የማላውቀውን አወራር እሱ እንደዛ ሲል እኔ ደርቄ ቀረው።
አንቺ ልጅ በስርዓቱ ንገርኝ እስኪ፣ እኔ ምንም አልገባኝም።
አዎ እኔም ስለዚህ ጉዳይ ምንም አልገባኝም። ቆይ በዛ ላይ ዝም ብለሽ ልጠዘጥዥኝ ነው እንዴ?
አልገባኝም። ምንድን ነው ማየው?
ከ5 ዓመታችን ጀምሮ ሀካን ሀካን ስትይ አልነበር?
እኔ እንደዛ አላልኩም።
ብለሻል። ነገር ግን ሀካን ኢዝሚር ውስጥ ያው የሚገራርም የሴት ጓደኞች ይኖሩት ይሆናል።
ማን እንደሚያወራ ይሄ ብቻ።
በቃ አትከራከሩ እሺ። ሁሉም ሰው አንድ መሆን አይጠበቅበትም። ዶኑሽ ማድረግ ሊያቅታት ይችላል፣ ግን አንቺ ደግሞ ታደርጊዋለሽ ውዴ። መሞከሩ አይከፋም። ከወደድሽው ክፈቺው።
እኔ እንደሆነ ፍቅር የሚባል ነገር አይገባኝም፣ አላምንበትም። የኬሚካል ድብልቅ ነው በቃ። ዶኑሽ።
የት ነህ ልጄ? የት ነው ያለኸው? የት ነህ?
የት ነበርክ ልጄ? በጣም ተጨንቄያለሁ።
አንዳንድ ነገሮችን ይዤ ተመልሼ እሄዳለሁ።
እሄዳለሁ ማለት ምን ማለት ነው? ሶመር ልጄ እባክህ ተረጋጋ። ሁሉንም ነገር አውቄያለሁ። መጀመሪያ ገላህን ታጠብ፣ ልብስህን ቀይር፣ የሊዝ ቡና ታፈላልሃለች። ስለዚህ ትንሽ ተረጋጋ። እንደዚህ ሆነ እንድትሄድ አልፈቅድልህም። እባክህ።
እንዲህ የሆነ ማለት ምን ማለት ነው እማዬ?
ቆይ ቆይ እስቲ አንዴ ፊትህን ልየው እስኪ። ወደ እኔ ዙር።
ተይኝ።
ልጄ፣ እኔ የምፈልገው ያንተን ደህንነት ብቻ ነው።
የእኔን ደህንነት እንደዛ ነው እማዬ? እ? ደህንነት ማለት እንዲህ ነው እንዴ እማዬ? አባቴና አንቺ አንድ አይነት ናችሁ። አሁን እናት እናት አትጫወቺ።
ሶመር፣ እኔ እናትህ እኮ ነኝ።
የምፈልገው ይሄንን ነው በማለት ፋንታ ልጄ ምን ትፈልጋለህ ብትይ ኖሮ ይሄን ህይወታችን ሌላ አይነት መልክ ይኖረው ነበር እማዬ።
እሺ ቆይ አንድ
ተይኝ። እና ደግሞ ከእኔ ጋር ለማጋባት እየሞከርሽ ያለችውንም ልጅ ታያት። እኔ የሌላ ሴት ነኝ። እዛች ልጅ ህይወት ውስጥ ገብቼ የልጅቷን ህይወት ማበላሸት አልፈልግም። እዚህ ቤት ውስጥ አንድ ተጎጂ በቂ ነው።
ጀግና ነበረች ሶፊያ አዶላ። ታዋቂዋ የቱርክ ድምፃዊ አታቱርክ ፊት የመዝፈን ዕድል አግኝታ ነበር። የ90 ዓመቷ ድምፃዊ ዕድሜ አድክሟታል። ድምፃዊቷ ብዙ ጊዜዋን ከኩላሊት ማጠቢያ ማሽን ጋር ስታሳልፍ ቆይታ ዛሬ በ11 ሰዓት ከዚህ ዓለም በሞት ተለይታለች።
አይ የኔ ውድ፣ ፈጣሪ ነፍሷን ይማረው። እንግዲህ ሞተች።
እማዬ፣ አባዬ ግን እንደዚህ አምሽቶ አያውቅም።
ስራ ይኖረው ይሆናል፣ ይመጣል ልጄ። መጣ። ምን አደረግ?
ያንን ውሻ አግኝቼዋለሁ እና ችግሩ ተቀርፏል። በሚገባው መንገድ አናግሬዋለሁ። ከዚህ በኋላ አይመጣብንም። ስለዚህ ተረጋጊ፣ አትጨናነቂ።
እርግጠኛ ነህ ግን ሳዲቅ?
እርግጠኛ ነኝ።
ልቤ ከደረቴ ልትወጣ ነው።
እሺ ነኝ፣ ተረጋጊ።
እንግዲህ ያድርገዋ ያድርገው።
አባዬ።
አቤት ልጄ።
የት ነበርክ? ስትቆይ ጊዜ በጣም ጨንቆን ነበር።
ስራ ነበረ ውዴ።
መኪናው በጣም አስቸገረኝ። መኪናው እስኪሰራ ድረስ አለቃ ኦስማን ጋር ነበር የቆየሁት። በቃ ገብቼ ፊቴን ልታጠብ።
ሁለቱ የት ሄዱ? እስካሁን ምንም እየረዱን አይደለም።
እማዬ፣ ፈተናቸው እየደረሰ ነው። እያጠኑ መሆን አለበት።
እየዋሸሽ አይደለም አይደል?
አዎ አዎ።
ሂጂና ጥሪያቸው፣ ሳሎን እንዲመጡ ንገሪያቸው። ልጄ ሂጂ ፍጠኝ። ሄሎ፣
ደህና አመሸሽ ወይዘሮ ነስሪን። ሩቻን ኩርማን ነኝ።
እንደምን አመሸሽ እመቤት ሩቻን።
ወይዘሮ ነስሪን፣ በዚህ በማታ ደወልኩብሽ፣ አልረበሽኩሽም ብዬ ተስፋ አደርጋለሁ።
አረ በጭራሽ ምንም አይደለም ወይዘሮ ሩቻን። ምን ነበር?
ስልክሽን የተቀበልኩት ከወይዘሪት ነዛሀት ነው። ያለውን ነገር ባጭሩ አስረድታሻለች መሰለኝ። እኔም ብዙ አላስረዝመውም። የሚመችሽ ከሆነ ነገ መጥቼ ላገኝሽ እፈልጋለሁ። ስለዚህ በደንብ እንተዋወቅና በዛውም እናወራለን። እንደዛ ብናደርግ ምን ይመስልሻል?
አሃ፣ ስለዚህ እያልሻለሹ መምጣት እፈልጋለሁ ነው? ይቻላል። እና
እሺ፣ እንግዲያውስ ነገ ከሰዓት ይመችሻል ብዬ ላስብ።
ነገ ከሰዓት በኋላ እሺ፣ መልካም ነይ፣ እንጠብቅሻለን።
ነገ በሰፊው እንገናኛለን። ደህና አምሺ።
ደህና አምሺ።
አባዬ።
ሳዲቅ ውዴ፣ ወዴት ልትሄድ ነው?
ልተኛ ነው።
ልጅሽ እንደዚህ ተስፋ እንዲቆርጥ ታደርጊያለሽ?
ለማንኛውም እስከ ነገ ድረስ ወደ ራስ ተመለስ። የመምህርት ወይዘሮ ነስሪንንና የፖስታ ቤት ቢሮ ስራ አስኪያጁን የአቶ ሳዲቅን ልጅ ለጋብቻ እንጠይቃለን።
አስገድደሽ ልታጋቢው ነው?
ሶመር ቱርካንን ሲያያት እመነኝ፣ ያችን ሴትዮ ይረሳታል።
የማይረሳት ከሆነስ?
ይረሳታል። ለአንተ ምስጋና ይግባህና ወንዶችን በደንብ አውቂያቸዋለሁ። ወጣትና የበለጠ ቆንጆ ሴት ሲያዩ ዓለማቸው ይናጋል። አንተም የምለውን ታደርጋለህ። ነገ ልጅቷን ለጋብቻ እንጠይቃለን። በቃ ይኸው ነው።
እህቴ የእናቴና የአባቴ የመጀመሪያ እንባቸው ናት። አይናቸው ውስጥ ያለው የመጀመሪያው እንባ ወደ መጀመሪያ ልብ ስብራት እንደሚያመራ ሳናውቅ አባቴ እህቴን በሐዘን ሲያያት ነበር፣ ልክ ለዓመታት እንዳላያት ነገር። ምናልባትም ልጁ ከጎጆ በራ ልትወጣበት ስለሆነ ይሆናል።
ሁሉም ነገር ዝግጁ ነው?
ነስሪን ውዴ፣ 5 ጊዜ ጠየቅሽኝ እኮ። አሁን ዝግጁ ነው።
እሺ፣ ሰላጣው ላይ የወይራ ዘይት አድርገሻል?
አላደረግኩም። እሱን ማግኘት አልቻልኩም።
መናፈሻ ውስጥ ያለው ሳጥን ውስጥ ነው።
እማዬ፣ እኔ ሄጄ ላምጣው?
አያይ፣ አንቺ ተይው። አንቺ አታገኙም። ለእኔ ተይው።
ምንም ሶፍት የለም ልጄ፣ ምንም ሶፍት የለም።
እማዬ፣ ሁሉንም ነገር አጽድቼዋለሁ። ከዚህ በኋላ ማንም ምንም እንዳይጠይቀኝ።
እኔ ነኝ። እዚህ አካባቢ ምንም አይነት ግርግር እንዳትፈጥሩ እሺ?
እማዬ፣ ገና 5 ዓመታችን ነው እንደ የሚመስልሽ?
አንቺን አይደለም አንቺኛዋ። አፍሽን ዝጊ።
በጣም ታሳፍሪያለሽ እማዬ። እሺ ቃል እገባለሁ፣ ማለቴ ተስፋ አደርጋለሁ።
ከአንካራ የገዛናቸውን የእንግዳ ነጠላ ጫማዎች አውጫቸው አላልኩሽም ነበር? እስካሁን አላወጣሻቸውም። ስሚ፣ አባታችሁ የት ነው?
ግቢ ውስጥ ነበር። አሃ፣ እየመጣ ነው።
መጣ። ሳዲቅ፣ የት ነበርክ?
ንጹሕ አየር ለመቀበል ወደ መናፈሻው ወጣ ብዬ ነው።
መናፈሻ?
ይህንን እንኪ ልጄ።
ቱርካን ተዘጋጅተሻል ልጄ?
መጥተዋል።
ፈጣሪ እርዳን። ዶንሽ ነይ።
መጡ መጡ።
እንኳን ደህና መጣችሁ።
እባካችሁ።
በጣም እናመሰግናለን ወይዘሮ ሩቻን።
ምንም ማለት አይደለም። ከኢዝሚር ዛሬ በጠዋት ነው ያመጣሁት።
አመሰግናለሁ።
እንቺ የኔ ቆንጆ ይህንን ውሰጂ።
አመሰግናለሁ።
እባካችሁ።
በቃ ኑ ወደ ላይ እንሂድ።
ወይዘሪት ሩቻን የዛን ቀን ባከኋኗ በጣም ብዙ ነገር ነግራናለች። ስለ እናንተ መርህ ምንም ግድ አይሰጠንም ብላናለች።
አዎ፣ ወደሱ። በዚህ ጋር።
የእናቴን ንጹሕ የምትወደውን ምንጣፍ በዛ ታኮ ጫማ ስትረግጠው ጊዜ በጣም ከፍቶን ነበር። ግን ማናችንም አልገባንም ነበር። ምናልባት ሁላችንም ገብቶን ይሆናል፣ ግን እንዳልተፈጠረ አለፍ ነው። እኔ እንጃ አላውቅም።
የፈርኮትሽን እንድቀበልሽ ትፈልጊያለሽ?
እሺ። እንኪ።
እባክህ አረፍ በል።
እናመሰግናለን። አመሰግናለን።
አረፍ በሉ። እንኪ እንኪ ልጄ፣ እዚህ ጋር አስቀምጪው።
ኦ አምላኬ፣ እናቴ የምትወደው የኦስካ ምንጣፍ ተበላሸ።
ዝም በይ በቃ ተይው።
እኔ የምልሽ ልጃቸው ግን ለምን አልመጣም?
ዝም በይ።
እንኳን ደህና መጣችሁ።
እናመሰግናለን።
እናመሰግናለን።
ፈጣሪ ይመስገን ወይዘሮ ነስሪን ምንም የማይወጣላት በጣም ቆንጆ ወጣት ልጅ ናት አይደል እንዴ?
አዎ።
አንቺም በልጅነትሽ እንደዚህ ነበርሽ?
ውይ ባረገልኝ። የቆዳዋን ቀለም እያዩ እንደዛ ይሉኝ ነበር፣ ግን
ነበርን። እድሜ ሁላችንንም ቀይሮናል። አይ ጊዜ። ግን ምንም ነገር ሳልደብቅ የምነግራችሁ ነገር ልጃችሁ ቱርካን በጣም ደስ ብላኛለች። አድንቀናታል አይደል?
እውነት ለመናገር በጣም ቆንጆ ሴት ናት።
በጣም አመሰግናለሁ። ከፈለጋችሁ ቡና ላዘጋጅላችሁ እችላለሁ።
እንሂድ።
መንገዳችሁ ጥሩ ነበር ብዬ ተስፋ አረጋለሁ።
አዎ፣ ሽርሽር በሚወጡ ሰዎች መንገዱ ባይጨናነቅ ኖሮ ጥሩ መንገድ መተናል ማለት ይቻላል።
እንግዲህ ወደ ውቧ ከተማችን ኤቫክሊን ነው የሚመጡት ወይዘሮ ሩቻን። በዚህ ጉዞ ላይ ባለሱቆችም ትንሽ ተጨማሪ ገንዘብ ያገኙበታል። እነዚህ ሰዎች ወደዚህ ሲመጡ ትንሽ ትዕግስት ያስፈልገናል አይደል እንዴ?
አዎ አቶ ሳዲቅ፣ በእውነት በጣም ልክ ነህ።
እህቴ፣ እናቴ በዛ ሴትዮ እንዴት እንደተናደደች አይተሻታል?
ውይ አምላኬ፣ ለምንድን ነው እንደሱ የምታወሪው ዳሪያ?
ማለት ሴትዮዋ እኮ እማዬ እንደዛ የምትወደው ምንጣፍ ላይ በጫማዋ ኮራ ብላ ወጣችበት እኮ። እናቴ ራሷን ልትስት ነበር።
አንቺ ልጅ ዝም በይ፣ ይሰሙሻል።
ውይ እህቴ፣ ሴትዮዋ ያደረገችውን የአልማዝ ቀለበት አይተሽዋል? የኔን ጭንቅላት እኮ ነው የሚያክለው። እህቴ በእውነት ታድለሻል።
እብድ።
ውይ በፈጣሪ እህትሽን እስኪ ተያት። ይህንን ውሰጂው እስኪ።
በጣም አመሰግናለሁ አክስቴ። አንቺ ባትኖሪ ምን ይውጣን ነበር።
በይ ውዴ ሂጂ፣ ፍጠኝ ሂጂ።
ይሄኛውን ይሁንልኝ። በጣም አመሰግናለሁ።
የምትወዱት ይሁን።
እሺ፣ እጅሽ ይባረክ።
የምትወዱት ይሁን።
ለአማችሽ።
አረ ይህን ያህል መቸገር የለብሽም።
ምንም ችግር የለውም።
አመሰግናለሁ።
የኔ ውድ ልጅ ተባረኪልኝ።
የምትወዱት ይሁን። የምትወዱት ይሁን።
እውነቱን ለመናገር ሶመርን መምጣት ፈልጎ ነበር፣ ግን አቶ ኦዛር ልጄ መጀመሪያ እኛ እንሂድና እንተዋወቃቸው፣ ስነ ስርዓቱ የሚፈቅደው እንደዛ ነው ሲለው ቀረ።
አዎ መጀመሪያ እኛ እንተዋወቅ፣ ከዛ ተነስተን ልጆቹንም እናስተዋውቃቸዋለን።
አዎ እኔም ቢሆን በአንተ ሀሳብ እስማማለሁ። ይመስለኛል የሴት ልጅ አባት መሆን ማለት እንደሱ ነው አይደለም?
ወይዘሮ ነስሪን፣ አቶ ሳዲቅ፣ እንግዲህ እኔ ስሜቴን የምደብቅ አይነት ሰው አይደለሁም። የማስበውን ሁሉ እናገራለሁ። በዚህ ባህሪዬ ሁሌ እጠቀማለሁ ማለት ይከብደኛል፣ ግን ይመስለኛል ከመቼውም በላይ ግልጽ መሆን ያለብኝ አሁን ነው ብዬ አስባለሁ። ቤተሰባችንን ታውቁታላችሁ ብዬ ተስፋ አደርጋለሁ።
አይ ያን ያህል አናውቃቸውም፣ ግን በሉ እናንተ ንገሩን፣ እያዳመጥን ነው።
እንግዲህ እንደምታውቁት እኛን ያጋቡን ወላጆቻችን ናቸው። እምቢ የማለት መብት እንኳን አልነበረንም። ተሰጥታችኋል፣ ጨርሰናል ነው የተባልነው። እኔ ሁሌም ቢሆን ልጄ የአውሮፓን ባህል እንዲያይና ጭንቅላቱ እንዳይጠብ እፈልግ ነበር።
የእኔ እመቤት፣ የእኛ ባህል ምን ሆነ? ልጆቻችን ወላጆቻቸውን ማዳመጣቸውና ማመናቸው እንዲሁም መቀበላቸው ምኑ ጋር ነው ጠባብነት የሆነው? ውጭ ሀገር የሚሄዱትንም እናያቸዋለን። በንቀት የተሞሉ ትውልዶች እየመጡ ነው።
ለማንኛውም ነገሩን ብዙ ሳላስረዝመው እዚህ ጋር ብዘጋው ጥሩ ነው። ሶመር ለብዙ ዓመታት አውሮፓ ውስጥ ቢኖርም እኛም በጭራሽ አላዋረደንም።
ልክ ትምህርቱን ሲጨርስ ተመልሶ መጥቶ እዚህ ስራ ለመስራት ተቀምጧል። እኛም ወላጅ እንደመሆናችን ከመሞታችን በፊት ልጃችን አግብቶ ደስተኛ ሆኖ ማየት እንፈልጋለን። ልጃችሁን በጣም ወደናታል። እንግዲህ እናንተም ልጃችሁን ለመስጠት ከፈቀዳችሁልን፣ ልጆቹ ተገናኝተው ከተስማሙ፣ እኛም ቱርካን ልጃችን ብትሆን በጣም ደስ ይለናል።
ወይዘሮ ሩቻን እንዳልሽው መጀመሪያ ልጆቹ ይስማሙ፣ ወጣቶቹ ስምምነት ላይ ይድረሱ።
የእውነት አባዬ ሴትዮዋን በቴስታ ሊላት ነው። ትንሽ ነው የቀረው።
አፍሽን ዝጊ እስቲ፣ ይሰማል።
አላስቻለኝም። ደም ግፊት የጨመረ መሰለኝ። ልሂድ በቃ።
ሴቶች፣ እማዬ ማስተናገድ ጀምሩ ብላለች።
አዎ፣ ቢያንስ ሴትዮዋ የሆነ ነገር ከበላች አፏን ትዘጋለች። አባቴ ሴትዮዋን ሊያስቀይማት ትንሽ ነው የቀረው።
ይሰሙሻል። ዝም በይ።
አክስቴ፣ እማዬ ማስተናገድ ጀምሩ ብላለች። በሉ ዝግጅት እንጀምር።
ሰማሽ አይደል? ዊ እህቴ፣ ይህን ያህል ከሶመር ጋር ትተዋወቃላችሁ ማለት ነው?
የምን ሶመር ነው? አማችሽ ነው? እንድትለምጂው በደንብ ጥሪው። ጓደኛሽ አረግሽው እንዴ?
አክስቴ ቆይ እንጂ እህቴን ወዲያው ነው የሰጣችኋት። የምን አማቼ ነው? ሶመር ነው በቃ።
ተይ አንቺ ልጅ ስሚኝ፣ የምር መታሻለሁ።
ሄሎ። እሺ ገባኝ። ለፋብሪካው ያገኘነውን መሬት የሚገዛ አዲስ ደንበኛ አለ ነው የሚሉት።
ግን ቃል ገብተውልናል እኮ።
ገብተዋል። አዎ፣ ግን ሌላኛው ደንበኛ እጥፍ ዋጋ ሊከፍለን ተስማምቷል። በሌላ ቋንቋ ለዚህ ፋብሪካ መሬት ማግኘት ቀላል አይደለም። ለረጅም ጊዜ ስንፈልግ ነበር።
በጣም ትልቅ ገንዘብ ነው።
ሶመር፣ ይሄ ቦታ ቢያመልጠን ስራችን ይሞታል። ብድርም ወስጄበታለሁ ታውቃለህ አይደል? እኔ ደግሞ ያልቅልኛል።
ይህን ሁሉ ገንዘብ ለማግኘት ምን ያህል ጊዜ ነው ያለን?
2 ሳምንት ይቀረናል፣ ግን ገና ክፍያ አልከፈልንም።
እንዴት ነው ያልከፈልነው? ሂሳብ ሰሪው እንዲከፍል አዝዤው ነበር እኮ ጊዜው እንዳያልፍ ብዬ። እስካሁን አልተቆረጠም እንዴ?
አይ ውዴ፣ ገንዘቡን አላመጣም። ማለቴ አንተ ምንም እንዳታደርግ ብዬ ምንም አላልኩም።
ምን ያህል አስቸኳይ እንደሆነ ረስተውት ነው። ነገ ራሴ ጨርሰዋለሁ። አንቺ አታስቢ የኔ ፍቅር። በቃ ከዚህ በላይ ስለ ስራ ማውራት የለብንም። የመጣሁት ከፍቅረኛዬ ጋር ለመብላት ነው፣ ስለ ስራ ለማውራት አይደለም።
ለእኔ ሁሉ ነገር ደስ ይለኛል። የምመርጠው የለኝም። ለየት ያልክ ነህ፣ በዋጋ የማትተመን ነህ።
ለእኔም እንደዛው። ግን እዚህ ዓለም ላይ ሌሎች በዋጋ የማይተመኑ ነገሮች አሉ። ለምሳሌ
ይሄ ምንድን ነው?
አላውቅም። ክፈቺውና ምን እንደሆነ እኔ
ምን ግን ይሄ ቆይ እንዴት ጣሊያን fashion show ላይ የወደድኩት ጌጥ እኮ ነው።
በጣም ወደሽው ነበር። ልክ እንደተመለስኩ ነው እንዲያዘጋጁ ያዘዝኩት። በስተመጨረሻ ደረሰ። ልክ እጄ ላይ እንደደረሰኝ በዚህ ቆንጆ በሆነ አንገትሽ ላይ ማየት ፈልጌ ነው።
ሶመር በጣም ይበዛል።
ምንም ማለት አይደለም። ይገባሻል። አንቺ ለእኔ እያደረግሽልኝ ካለሽው ነገር አንጻር ይሄ ምንም ማለት አይደለም። እንሂድ እንዴ?
እሺ እንሂድ።
ሄሎ፣ መልካም እድል አቶ ሙራት። ካስታወስክ እንድትከፍል አዝዤ ነበረ። መጨረስ አልቻልክም። ምን ተፈጥሮ ነው? ምንድን ነው ችግር አለ እንዴ?
አቶ ሶመር፣ ወይዘሮ ሩቻን ትእዛዝ አስተላልፋለች። በአንተ ትእዛዝ ከድርጅቱ ሂሳብ ገንዘብ ማውጣት አልችልም።
ገባኝ። እሺ።
ሻዩን አምጥቻለሁ የኔ ውድ።
አመሰግናለሁ የኔ ውድ። ይኸውልሽ ነስሪን፣ እቺ ሩቻን ምንም አልወደድኳትም፣ እንድታውቂው ብዬ ነው። እሺ።
ቸኩለን መጥፎ ነገር ማሰብ የለብንም። እውነት ነው፣ ትንሽ ተናጋሪ ነገር ናት፣ ግን
በጣም ተናጋሪ ናት። ሴትዮዋ እኮ ድንጋይ ራስ ነገር ናት። ጫማዋን አድርጋ ቤት ውስጥ ገባች እኮ። አለማፈሯ ምንጣፉንም ረገጠችው። ንቀት የተሞላባት ሰው ናት።
እሺ ፈጥነህ አትናደድ። እስኪ ትንሽ እንቆይና እንያት። ልጆቹ መጀመሪያ ይገናኙ፣ ይነጋገሩ ነው ያልነው። እኛም ትንሽ ስለ እነሱ እንወቅ፣ ምን አይነት ሰዎች እንደሆኑ እናጣራ፣ በደንብ እንወቅ።
ነስሪን፣ አንቺ እኔን ለማረጋጋት እየሞከርሽ እንደሆነ ይገባኛል። ልጃችን እንዳትጨነቅ ፈልገሻል። ግን ሰውየውን አላየሹም እንዴ? አንድም ቃል ከአፉ አልወጣም። ዝም ብሎ ነው የተቀመጠው። በላ፣ ጠጣ፣ ሄደ። የሰው ልጅ እሱ ሌላ ታሪክ ነው። እንቶ
እሺ ውዴ፣ ለማንኛውም ፈጥነህ አትወስን። ይህን ያህልም አትናደድ። ምናልባት ነገ ወይ ከነገ ወዲያ እነዚህ ሰዎች ቤተሰቦቻችን የሆኑ ይሆናል። እንረጋጋና ለመረዳት እንሞክር።